የህወሓት ያልተጠበቀ ፍጻሜ፣ ሞት ላይቀር ማንቋረር። የትግራይ ነገር ለመሃል ሀገር ሰው ወይንም ከትግራይ ውጪ ላለው ሰው ብዙ የሚታወቅ አይደለም። ከትግራይ አልፈው አልፈው የሚወጡት መረጃዎች የሚያረጋግጡት ግን ሁኔታዎች በፍጥነት እየተለዋወጡ እንደሆነ ነው። የትግራይ ህዝብ ከትግራይ ውጭ ያለው የኢትዮጵያ ህዝብ በምን ሁኔታ ውስጥ እንዳለ፣ ስለ ትግራይ ምን ያህል እንደሚጨነቅ የሚያውቀውም ነገር የለም፣ ግንኙነቱም የለም። ትግራይ ዕድሜ ለህወሓት ወደ ድንጋይ ዘመን ከተለወጠች ዓመት አልፏታል። ህወሓት የትግራይን ህዝብ የሚይዘው ለጊዜው ነው በሚል ነበር። ህዝቡ እንዳይጠየቅ የሚያባብለው፣ ችግሩን እንዲሸከም፣ የእስሩን ሰንሰለት እንዲቋቋም የሚያደርገው እያሸነፍን ነው፣ ድል ከኛ ጋር እየሆነ ነው፣ ቀን ይወጣል፣ አይዟችሁ ግፉ እያለ ነበር። አሁን ግን ህወሓት ከዚህ በላይ ወደፊት መንቀሳቀስ በማይችልበት ደረጃ ላይ ደርሷል። እጅ እግሩ ታስሮ ለፍሪዳ እንደተጣለ በሬ ሞቱን እየተጠባበቀ ነው። ያን የኢትዮጵያ ደም ስር የሆነውን የሰሜኑን ህዝብ፣ ያን የባህል፣ የሃይማኖት፣ የሚስጥራት ሁሉ ምንጭ የሆነውን የትግራይን ህዝብ ይህን ዋጋ ማስከፈሉ በእጅጉ አሳዛኝ ነው። ግና ህወሓት ከጥፋቱ አይማርም። አሁንም ለሆነው ሁሉ የሚጠይቀው ሌላኛውን አካል ነው። እንደገና እንደ አዲስ። የሚያሳዝነው ደግሞ ይህን አስተሳሰቡን ዞር ብሎ አንድ ጊዜ እንኳን ለመገምገም አለመፈለጉ ነው። አሁን አሁን ከትግራይ የሚሰሙት ዜናዎች ህወሓት ሩጫውን እየጨረሰ እንዳለ አመላካቾች ሆነዋል። በትግራይ ያለው ሁናቴ ናትናኤል አስመላሽ እንዲህ ሲል እውነታውን በጨረፍታ አስነብቧል። በጦር አመራሮችና በፖለቲካ አመራሮች መካከል ልዩነቱ ሰፍቷል። ለ27 ዓመታት ስልጣን ላይ የነበሩ በሙሉ ባሳለፉት የአንድ ዓመት የመከራ ጊዜ ተሰላችተው ይሁን ከዚህ በኋላ ያላቸው ዕድሜ አጭር መሆኑ ገብቷቸው ብቻ አልለየም ተመልሰው 4 ኪሎ ለመግባት መፍትሄው ጦርነት ብቻ ስለሆነባቸው ባለፉት ጦርነቶች ብዙ ወጣት ዋጋ በመክፈሉ ወላጆች ልጆቻችን የት ገቡ ብለው ጥያቄ በማቅረባቸው ከጠቅላይ ሚኒስትር አብይ አህመድ ጋር መታረቅ ሳይሻለን አይቀርም በሚሉና ጠቅላይ ሚኒስትር አብይን ማጥፋት አለብን በሚሉት ኃይላት መካከል ልዩነት እንደተፈጠረ ታውቋል። እንደ ጎረቤት ሀገር ሶማሊያ ሞቅዲሾ መንግስት ሰራዊትና ወረዳዎችን ተከፋፍለው የራሳቸውን አጃቢዎች ይዘው በጥይት የሚፈላልጉ አመራሮች አሁን ቁጥራቸው በዝቷል። የአድዋ ጀነራሎች ከጀነራል ጻድቃን ጋር ያላቸው ልዩነት ሰፍቷል። በአዲስ አበባ ገዳይ የነበሩ የደህንነት ሰዎች ዛሬም የፖለቲካ ልዩነት እንዲኖር በር ይከፍታሉ ተብሎ በሚታሰቡ የጀነራል ጻድቃን ቡድንና የትግራይ ተቃዋሚ ፖለቲካ ፓርቲዎች አመራር ላይ ግድያ ለመፈጸም የሰከንድ ታክል ትዕዛዝ እየተጠባበቁ ነው ተብሏል። ህወሓት በታሪኩም በሕይወቱም የሐሳብ ልዩነት ያለው ግለሰብም ይሁን ቡድን በጥይት እንጂ በዲሞክራሲያዊ መንገድ መፍትሄ አበጅቶለት አያውቅም። ገሃት፣ ኢሃፓ፣ ጅብሃ፣ ኦነግ፣ ሻቢያ፣ ህወሓት ከህወሓት፣ አረና፣ ብልጽግና፣ ባይቶና፣ ሳልሳይ ወያነ፣ ውናት። የህወሓት ዲያስፖራ በትግራይ ህዝብ ላይ የደረሰው ችግር ምንጩ ህወሓት ነው እያለ በድብቅ ያወራል። ከብልጽግና ፓርቲ መታረቅና ህዝባችንን ማዳን አለብን እያሉ ድምፃቸውን የሚያሰሙ በርክተዋል። የህወሓት ዲያስፖራም እንደ ጁንታ አመራሮች ለሁለት ለሶስት የተከፈለ ነው። በተለይም ዲያስፖራው በህወሓት በከፍተኛ ሁኔታ ተስፋ መቁረጡ እየተሰማ ነው። ፓርቲው አንድ መግለጫ ካወጣ በኋላ አስተያየቶችን ለተመለከተ ይህንን በውል መረዳት ይቻለዋል። ከሰሞኑ ከአፋር ኤርበቲ መውጣቱን በተመለከተ ህወሓት አንድ መግለጫ በማህበራዊ ትስስር ገጹ አሰራጭቶ ነበረ። በሐሳብ መስጫው ላይ የትግራይ ዲያስፖራዎች ሁሉም ማለት በሚያስደፍር አማርኛ ህወሓትን የሚከሱ የሚወቅሱ ሐሳቦችን ሰጥተዋል። ይህንኑ ተከትሎም ህወሓት በፍጥነት መግለጫውን ከገጹ ላይ አንስቶታል። በዚህ ሀፍታ ከተሰጡት አስተያየቶች መካከል የትግራይን ህዝብ አስፈጃችሁት፣ ወጣቱን ዋጋ እያስከፈላችሁት ነው፣ አምነናችሁ ነበረ፣ ካሁን በኋላ ግን ይበቃል፣ ዋሽታችሁናል የሚሉና ሌሎች ሐሳቦች ይገኙበታል። ይህ ህወሓት በዲያስፖራው ልብ ውስጥ የነበረውን ቦታ እንዳጣ አንደኛው አመላካች ነው። አንዳንዱ የህወሓት ደጋፊ ዲያስፖራ መንገድ ላይ የወጣ ትግራይ ትስዕር ቢልም በቤቱ ግን እዚያ በረሃብ ለሚሰቃዩ ቤተሰቦቹ የህወሓትን አመራሮች ለማትረፍ ሲባል በረሃ ስለገባው ወንድሙ ዘውትር የሚያነባ ነው። ናትናኤል አስመላሽ አሁንም እንዲህ ይለናል። ጁንታው ከተንቤን እስከ ደብረ ብርሃን፣ ከደብረ ብርሃን እስከ ራያ አፋርን ጨምሮ ባደረገው ጦርነት 300 ሺህ ገደማ ወጣቶች አልቀውበታል ይላል። ልብ በሉ፣ በውጊያ ላይ 300 ሺዎች ሕይወታቸው የሚያልፍ ከሆነ በአማካይ 9 ሰዎች ይቆስላሉ ወይንም አካላቸው ይጎድላል እንደማለት ነው። በትግራይ 300 ሺህ ወጣት ከሞተ ምን ያህል አካል ጉዳተኛ ሊኖር እንደሚችል ማሰብ ቀላል ነው።
ምናልባትም በውጊያው ከተሳተፉት ውስጥ ሩብ የሚያህሉት አካል ጉዳተኛ ሆነው በትግራይ መንገዶች ላይ ለልመና ወድቀው ወይም ራሳቸውን ሊያጠፉ የቤተሰብ ሸክም እስከ መሆን ሊደርሱ ይችላሉ። ስለቆሰሉት የትግራይ ወጣቶች እስካሁን የተባለ ነገር የለም። ከተለያዩ ግንባሮች ቆስለው ለሕክምና ወደ መቀሌ የመጡ የትግራይ ሰራዊት አባላት የሚያሳክማቸው አጥተው የቤተሰቦቻቸው ሸክም እንደሆኑ፣ ህወሓት ከደብረ ብርሃን ከተመለሰች በኋላ ቁስለኛ ለሆኑት የሰራዊቱ አባላት በነፃ እንዳሰናበተቻቸው ግን ተጨባጭ መረጃዎች አሉ። በአፋር በተደረገው ጦርነት የቆሰለ አንድ የትግራይ ሰራዊት አባል ህወሓት ሊያሳክመው ስላልቻለ የቤተሰብ ሸክም እንደሆነ ለሕክምና መቀለ ሆስፒታል ቢመጣም ግሉኮስ የለንም ተብሎ ያለው ብቸኛ አማራጭ ሞት መሆኑ ተነግሮት ከሆስፒታል ወደ ቤቱ እንደተሰናበተ፣ በሆስፒታል ግሉኮስ የለንም የተባለው የሰራዊቱ አባልም ቤተሰቡ አይናችን እያየ ከሚሞት ብለው በከተማዋ በጥቁር ገበያ ግሉኮስ ይሸጣል የሚለውን ሰምተው 30 ሺህ ብር ከኪሳቸው ሆጭ አድርገው አውጥተው ለጊዜውም ቢሆን እንዳሳከሙት ተነግሯል። ቁስለኛው ያለ ሕክምና፣ ያለ ጥሮታ ደሞዝና ጥቅማ ጥቅም በ1983 ዓመተ ምህረት እንደተባረሩት የህወሓት ታጋዮች ዕጣ ፈንታ ገጥሞታል። የአልጋ ቁራኛ ሆኖ ለቤተሰብ ሸክም ሆኖ እየኖረ ነው። ህወሓት ይታገላል ላለችው ሰራዊት ወይንም ወጣት እንኳን ግሉኮስ በጥቁር ገበያ ነው ይህንኑ የምትሸጥለት። የፌዴራሉ መንግስት የላከው የሕክምና መርጃ በሙሉ ከሆስፒታሉ ውጪ በመቀለ ከተማ በህወሓት ባለስልጣናትና ካድሬዎቻቸው በጥቁር ገበያ እየተቸበቸበ ይገኛል። የወቅቱ የዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም ወታደሮች ግሉኮስ አጥተው በጥቁር ገበያ ለመሸመት መገደዳቸውን ቢነገራቸው ለመስማትም ፈቃደኛ የሚሆኑ አይመስልም። በትግራይ ያለው አጠቃላይ ችግር ለወሬ የሚከብድ ነው። የትግራይን ህዝብ መሰረታዊ የልማት ጥያቄዎችን ይመልሳል የተባለው የትግራይ ልማት ማህበር ትልማ በአሁኑ ሰዓት የትግራይና የተጋሩን ጥቁር ገበያን ሙሉ በሙሉ ጠቅልሏል። ትልማ የትግራይ ዲያስፖራን ለማነሳሳት ብሎ አንድ ትግራዋይ ለአንድ ቤተሰብ በሚል መርህ ትግራይ ከሚገኘው ድሃ ማህበረሰብ ከ35 እስከ 45% ተቆራጭ እያደረገ የገንዘብ ዝውውሩን ተቆጣጥሮታል የሚባለው። ለምሳሌ ሀጎስ ከካሊፎርኒያ ለቤተሰቡ 1000 ዶላር የሚልክ ከሆነ ከላከው 1000 ዶላር ውስጥ 350 የሚያህለው ተቆርጦ፣ ማለትም 350 ዶላሮችን የሚያህለው ተቆርጦ ለቤተሰቡ 650 ዶላር ይሰጠዋል ማለት ነው። አዲስ አበባ የሚኖር አንድ ጓደኛዬ ከጀርመን መጥተው ድንገት መንገድ ተዘግቶባቸው መቀለ ለቀሩ ወላጅ እናቱ 100 ሺህ ብር ለመላክ ለመላኪያ ብቻ 35 ሺህ ብር እንደከፈለ አጫውቶኛል። ዛሬ ዛሬ የመላኪያው ኮሚሽን 50% እንደገባ ይሰማል። ትልማና የህወሓት አመራሮች ጦርነቱ ጠቀማቸው እንጂ ያን ያህል አልጎዳቸውም። ይህ በእንዲህ እንዳለ በትግራይ ገንዘብ ያስቀመጡ የመቀለ ሀብታሞች ከህወሓት ከፍተኛ አመራሮች ጋር በመመሳጠር ወርቅ፣ ሶፋ፣ አልጋን የመሳሰሉትን በርካሽ ዋጋ እየገዙ ይገኛሉ። ደሞዝ ስለሌለው 800 ሺህ ብር መሸጥ የነበረበትን ቤት በ400 ሺህ ብር እየሸጠ በሰራው ቤት ተከራይቶ እየኖረ ሕይወቱንና ቤተሰቡን ለጊዜውም እያቆየ ይገኛል። ቤት ሻጩና ደላላው ግን የህወሓት ከፍተኛ ባለስልጣናትና የደህንነት አባላት ናቸው። የትግራይ እናቶች አበሳ በዚህ የሚያበቃ አይደለም። ልጆቻቸውን ደብቀው በራያ አላማጣ በኩል እንዲጠፉ አድርገዋል የተባሉ እናቶች በሁሉም ህወሓት በሚቆጣጠራቸው ቦታዎች ያለ ፍርድ ታስረው ይገኛሉ። አንድ አሜሪካን የሚኖር አብሮ አደጌ ወንድሙን 50 ሺህ ብር ከፍሎ በራያ አላማጣ ካስወጣው በኋላ ልጅሽ እንዳይታገል ደብቀሸዋል ተብላ እናቱ ለ4 ወራት ታስራ በጉቦ እንደወጣች አጫውቶኛል። ይህ በእንዲህ እንዳለ የቀበሌ አስተዳዳሪዎች አልታገልም ያለን የትግራይን ወጣት መጥሪያ በመጻፍ በማሳሰር ላይ ተጠምደዋል። ከስር ያለው ፎቶ በትግራይ ቀበሌዎች መጥሪያ ደብዳቤ የተጻፈላቸው ወጣቶችን የተመለከተ ነው። ህወሓት ካጀማመሩ ሞቱ እንዲህ እንደሚከፋ የታወቀ ነው። ጥላቻን፣ ክፍፍልን፣ ክፋትን፣ በቀልን ይዞ የተነሳ ቡድንም የትኛውም ግለሰብ መጨረሻው የከፋ እንደሚሆን ማንም የሚያውቀው ነው። ኢትዮጵያ በ21ኛው ክፍለ ዘመን መክፈል የሌለባትን መስዋዕትነት ከፍላለች። በዚህ ጦርነት ምክንያት ኢትዮጵያ በዓለም አቀፍ መድረኮች ተደጋግሞ ስሟ በክፉ ተነስቷል። ማዕቀብም እንዲሁ ተጥሎባታል። ከምንም በላይ ደግሞ የምትወዳቸው ልጆቿ እልፎች ተሰውተውባታል። ለምን ሞቱ ቢባል ለነጋሪ በማይመች ክፉ ጦርነት ምክንያት ብዙዎች ወድቀዋል። ኢትዮጵያ ዋጋ ከፈለች እንጂ መቀጠሏ እንደሆነ አይቀርም። የጠሏት ስለገዟት፣ የናቋት ስለረገጧት ከመኖር አትቆራረጥም። ከዚህም በላይ ችግሮችን አልፋ እዚህ ላይ ደርሳለች። ነገም ይህ ያልፋል። ኢትዮጵያም የተጻፈላትን ትንሣኤዋን ትኖረዋለች። የወጓት፣ የከፋፈሏት፣ በስሟ የነገዱ፣ ያጭበረበሩ፣ ሕዝብን ዋጋ ያስከፈሉ፣ ግጭት እየነገዱ የንጹሐንን ደም እንደ ጎርፍ ያፈሰሱ ሁሉ ሁሉም ዋጋቸውን መቀበላቸው አይቀርም።
የኢትዮጵያ ጠላት ቀንደኛው ህወሓት ይሁን እንጂ ሌሎችም አሉ። አሁንም ኢትዮጵያን እየወጉ ያሉ። በሰሜን የነደደው እሳት ወደ ደቡብና ምዕራብ እየተርከፈከፈ በታጣቂ ቡድኖችና በሴረኛ የመንግስት ባለስልጣናት ዛሬም ንጹሐን ሰላማቸውን አጥተዋል። እነዚህም ሁሉ በየተራቸው ለስራቸው ዋጋቸውን ያገኛሉ። ህወሓት አሁን እየተቀበለ ያለው መከራና ወደፊትም የሚጠብቀው ራሱ የሰራውን ግፍ ነው። የሚያሳዝነው ግን ህወሓት ለሰራው ግፍ የትግራይ ህዝብ አብሮ ዋጋ መክፈሉ ነው። ሰላምና አንድነት፣ ፍቅር ለሀገራችን ይሁን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።